ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11678 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን፣ በኢንተርኔት በድረገጻችን finote.org፣ finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ እሁድ ሐምሌ 19 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ እሁድ ሐምሌ 19 ቀን 936 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? በወለጋ በኦነግና ግብረ አበሮቹ የተካሄደውን የዘር ማጥፋት ወንጀል አስመልክቶ ከኢትዮጵያ ሕዝባዊ አብዮታዊ ፓርቲ የተሰጠ መግለጫ። በኢትዮጵያ የሚካሄደው የዘር ፍጅት በጽኑ መወገዝ ያለበት ሲሆን ዘረኛው አገዛዝም ሊወገድ ይገባል። በ80ዎቹ መጀመሪያ ላይ በረጅሙ የአገራችን ታሪክ ታይቶ የማይታወቅ መርገም ሆኖ የተከሰተው ወያኔ ለ27 ዓመታት በቋንቋና በዘውግ ሸንሽኖ ባመሰቃቀላትና አማራውን ጠላት አድርጎ በተንቀሳቀሰባት ኢትዮጵያ ይባስ ብሎ የአማራውን ደም ካላፈሰሰ መሽቶ የማይነጋለት የኦነግና ኦህዴድ ጥምር ዘረኛ አገዛዝ ተተክቶ እነሆ ለ4 ዓመታት ሳያባራ ባካሄደው የዘር ፍጅት አገሪቷን የዜጎች የጅምላ መቃብር አድርጓታል። ይህን መሰል አረመኔ ድርጊቱንም ሕዝብ ማንቁርቱን ይዞ ተጠያቂ ባለማድረጉና ተገቢ ቁጣውን ባለማሳየቱ ግብዙ ኮሎኔል አይዞህ እንደተባለ ሁሉ ፍጅቱን አባስቶ አማራውን ማሳረድ ቀጥሎበታል። እነሆ ሰሞኑን በምዕራብ ወለጋ ጊምቢ ወረዳ ያካሄደውን ዘግናኝ ጭፍጨፋ ኢመደበኛ በሆኑ ኃይላት ጥቃት ተፈጽሟል በማለት በፈሰሰው የንጹሃን ደም ጭራሽ ተሳለቀበት። ለኢትዮጵያ ሕዝብም ያለውን ንቀት በእብሪቱ ግልጽ አደረገበት። አንድ የኦሮሞ ዘፋኝ ሞተ ብሎ የሐዘን ቀን ያወጀው ኮሎኔል አካላቸው ተቆራርጦና በእሳት ጋይተው በአሰቃቂ ሁኔታ ላለቁት በብዙ መቶዎች የሚቆጠሩ ንጹሃን ኢትዮጵያውያን ሰንደቅ ዓላማን ዝቅ በማድረግ ሐዘንን መግለጽ ቀርቶ የጠፋው ነፍስ የሰብአዊ ፍጡር መሆኑንም ላለመቀበሉ እንኳ በችግኝ ተከላ የፎቶ ፕሮግራሙን አሳይቶናል። ቀደም ሲልም በዚሁ አካባቢ በደረሰ የብዙ መቶ ንጹሃን አማራዎች ጭፍጨፋ ያልተጠበቀው ቁጣ ሲቀሰቀስበት በወያኔ ጦርነት ሽፋን አለባብሶ እንዳለፈው ሁሉ ዛሬም በወለጋ ያካሄደውን ጭፍጨፋ ለማለባበስ እየሞከረ ነው። አልፎም ሕግ ማስከበር በሚል ሽፋን በፋኖ ላይና እንዲሁም ደጋፊ ናቸው በሚላቸው ወጣቶች፣ ጋዜጠኞችና ሌሎችም አገር ወዳድ ዜጎች ላይ እያካሄደ ያለው ፋሽስታዊ አፈና እና የሁለቱን የወያኔና የኦነግ ጸረ ኢትዮጵያ ኃይላት የአማራን የማጥፋት እቅድ ጄኖሳይድ ተግባራዊ ለማድረግ ዘረኛው ኮሎኔሉ ወያኔ መጣብህ በሚል ህዝብን ለማዘናጋትና ፋኖን ለማጥመድ እየሞከረ እንዳለ ህዝብ ያልነቃበት ቢመስለውም የአደባባይ ምስጢር መሆኑ ግልጽ ነው። ኢህአፓ ይህን ዛሬ አገራችንን የደም መሬት ያደረጋት ኮሎኔል የለውጥ ኃይል መስሎ ገና ወደ ስልጣን ሲመጣ ወዲያውኑ ጭምብሉን ገፎ ያንኑ የገማ የገለማውን የወያኔ ስርዓት ለማስቀጠል በሸፍጥ ተጸንሶ በሸፍጥ የተወለደ አፈጮሌ የወያኔ ምልምል መሆኑን በማጋለጥ ህዝብም በዚህ አስመሳይ ድራማ እንዳይዘናጋ በተደጋጋሚ ማስጠንቀቅ ብቻ ሳይሆን በሚቻለው ሁሉ አጋልጦታል፣ ታግሎታልም። ሀገራችን ኢትዮጵያ በዚህ አረመኔ ዘረኛ አገዛዝ እጅ ወድቃ በወገኖቻችን ላይ ሳያባራ ለቀጠለው መከራና ሰሞኑን በወለጋ የተካሄደውን አረመኔያዊ ጭፍጨፋ እጅግ በመረረ ቋንቋ ያወግዛል። ዓለም አቀፉ ማህበረሰብም ይህን አረመኔ የዘር ፍጅት እንዲያወግዝና ወንጀለኛው አገዛዝ ለፍርድ ይቀርብ ዘንድ እንዲተባበር ጥሪያችንን እናቀርባለን። ኢህአፓ ከዚህ የአገዛዙ ጭፍጨፋ በሕይወት ለተረፉ የሟች ቤተሰቦች ያለውን ጥልቅ ሐዘን በመግለጽ መጽናናቱን እየተመኘ ይህን በምድራችን ጽልመት ሆኖ የተከሰተ ዘረኛ ወያኔ የተከለው የኦነግ ኦህዴድ ብአዴን የባዳ አገዛዝ ከህዝብ ጎን ሆኖ እንደሚዋጋውና በ50 ዓመታት የትግል ጉዞው ያዳበረውን ተመክሮ በመጠቀም ዛሬም የሚከፈለውን ማንኛውንም መስዋዕት ሁሉ በመክፈል ከምድሪቱ እንዲጠፋ ይታገላል። በኢትዮጵያ የዘር ማጥፋት ጄኖሳይድ እያካሄደ ያለውን ዘረኛ አገዛዝ በተባበረ ትግላችን እናስወግድ። የዘር ፍጅት ወንጀለኛው ኮሎኔልና ግብረአበሮቹ ለፍርድ ይቅረቡ። እናቸንፋለን። የረቡዕ ሰኔ 15 ቀን 2014 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ትቀፈደዳላችሁ፣ ትፈጃላችሁ። ግልገል ፋሽስቱ ኮሎኔል ለስልጣን ከበቃ ጀምሮ ለሕዝብ ሲደሰኩር ውጥንቅጡ 90% ውሸትን፣ 10% ጥራዝ ነጠቅ ልፈፋን ያቀፈ መሆኑን ብዙ ጊዜ ታዝበናል። ይህ ቢታወቅም ቢታይም ካፉ ጣዝማ ማር ፈሰሰ ባዮች መጋዣዎቹ ግን ነጋ ጠባ በተከፈላቸው ልክ ሲያወድሱትና ሲያዜሙለትም መስማት ተገደናል። አንቱ ሊባል የማይገባውን ከንቱ ከሳቸው አልፈው መሪም ጠቅላይ ሚኒስትርም ሁሉን አዋቂ ብልህም ብለው ሊያጨበጭቡለት ሲቃጡ ታዝበናል። በሰሞኑ በፓርላማም በሌላ መድረክ የሚያቀረሸው ጸረ አማራነት ለኦነግ ተከታዮቹ በር ከፍቶ በምስራቅ ወለጋ ከ700 በላይ ንጹህ አማራዎች በየመስጊዱ ሳይቀር ሊታረዱ ምክንያት ሆኗል። ኮሎኔል ግራኝ በትምህርት መስክ ቅልጥ ያለ ዘረኝነቱን ሊያስረዳ ሲጥርና አማርኛና ትግርኛ እናገራለሁ በሚል አጓጉል ማጠየቂያ ሊደረድር ሲጥር ምንኛ ሕዝብ አልነቃብኝም ብሎ ሕዝብን እንደናቀ አሳይቷል። ደፋ ቀና ቢልም ግልጽ ሆኖ የታየው ኮሎኔሉ ራሱ ጸረ አማራ፣ ጸረ ኢትዮጵያ አንድነት የጥላቻ ፖለቲካን እንደሚያራምድ ነው። በወቅቱ አጋልጠን እንደነበረው የኮሎኔሉ አገዛዝ ውልደቱ ከአሜሪካም ከአረቦችም ተደቅሎ በመሆኑ አስመራ ድረስ ሂዶ ተለማምጦ ኦነግን ሲመልስ ይህ የግንጠላ አቀንቃኝ ቡድን መርሃ ግብሩን ቀይሮ እንደሆነም አልጠየቀውም። የኦነግ መሰል የሻዕቢያ ጫፋሪዎችና የአሜሪካ ቅጥረኞች ግንቦቴዎችንም ጠርቶ ሲያስተናግድ አገር ወዳድ ድርጅቶች አገር ውስጥ ይፋ ህልውና እንዳይኖራቸው አግዶ በምትካቸው ከሃዲዎችን በስማቸው ኮለኮለ።
ከወደ ሚኒሶታ አሜሪካ ደግሞ አማራና ክርስቲያንን በሜንጫ እንረድ ባይን የኳታር ቅጥረኛ እንዲሁ ጠርቶ አገሩን ከፍቶለት በቄሮ መንጋ ስንቱ አለቀ። ከመጀመሪያው እንደገና እንዳልነው እንበልና ኮሎኔሉ ጠባብ ኦሮሞ ለመሆኑ በቂ መረጃ አቅርቦ ነበር። ሕዝብን ለመሸንገል ጥፋትን አማኝ ኢትዮጵያን አፍቃሪ ቢመስልም ዋናው ግቡ ኢትዮጵያን በኦሮሚያ መተካት፣ አማራን እንደ ሕዝብ ማጥፋት መሆኑን ከጌዲዮና ቡራዩ ሻሸመኔ ጀምሮ ያሳየው ነው። ሳይሆንለት ሸርተት ብሎ ከኔም በላይ ኢትዮጵያዊ ላሳር ባይ ይሆናል። አድብቶ ደግሞ በመንጋውና ታጣቂዎቹ የአማራ አፋሩን መንደር ያጋያል። ሕፃናትን በመድፍ ይደበድባል። በአውሬ ተከታዮቹ ያሳርዳል። ፍጅት ይፈጽማል። ይህ ሁሉ ሲሆን አጋሮቹ የመረጡት ዝምታን ነው። ከ700 በላይ አማራ በግፍ ተጨፍጭፎ ለትግራይ ቤንዚን በበቂ አልገባም ነው የነሱ ዋና ጫጫታ። ፍጅት ካሉም በተገላቢጦች ፋኖን ሊከሱ ነው የሚነሱት። በወለጋ የተፈጸመው ፍጅት የመጀመሪያውም የመጨረሻውም አይደለም። ኮሎኔል ግራኝ ምላሱን አሻሽሎ ለገዳዮቹ ጠበቃ ሲሆን ሲጥርና ሲያቅተውም መታዘቡ ቢቀፍም የእሱ አገዛዝ እስከቀጠለ ድረስ የሕዝብ እልቂትና ፍጅት መለያው ሆኖ የሚያጅበን ነው። ያገዛዙ መለያ ይህን መሰል ፍጅት ነው። ኮሎኔሉም የሕዝብ የመጀመሪያና ዋነኛ ጠላትም መሆኑ የታየና እየተረጋገጠም ያለ ነው። በኢትዮጵያ ሕዝብ ጠላትነት የተሰየመው ኃይልም ይህ አገዛዝ ነው። በዙሪያውና በስሩ ሸኔ፣ ቤኒሻንጉል ወዘተ በሚል ስምና አሁን ደግሞ በደቡብ ሱዳን ተባባሪነት በጋምቤላም ብቅ ያሉት ኮሎኔሉና ወያኔ ህልውና የሰጧቸው ኢምንት ቅጥረኞች ናቸው። ሸኔ በይፋ የኦነግ ጦር የነበረ ነው። 20 ባንክ ሲዘርፍ የተባበሩት ዛሬ በኮሎኔሉ በየቦታው ተሹመዋል። ማንም ያልያዘው ልዩ ክላሽን ገዝተናል ብሎ ሲፎክር የቃጣው ኮሎኔል ቡፋ የሚሆነው ጀግንነትና አሸናፊነት በትጥቅ ብዛት የሚወሰን አለመሆኑ ብቻ ሳይሆን ያለውን ክላሽን ታጥቆ ሲንጎማለል የሚታየው ሸኔና ኦነግ ነው። አንድ የኢህአሰ ኃይል የሚያሳርፈውን የሸኔ ስብስብ ባለብዙ ሺህ ጦር አስመስሎና አይበገሬ አድርጎ ለማቅረብ በፈረንጆቹ ትብብር መጣር ማንንም አያታልልም። ሕዝባችንን እየፈጀ ያለው የኮሎኔሉ አገዛዝ ነውና ለወንጀሉም ተጠያቂ ይህ አሁንም አንዳንዶች መንግስት የሚሉት የፋሽስት ነፍሰ ገዳዮች አገዛዝ ነው። ለውጥ ላይኖር የኦሮሞው ጠባብ ዘረኛ አገዛዝ አደብ ላይ ገዛ ነጋ ጠባ ለቅሶና ዋይዋይታ ይባስ ብሎ ደግሞ ከጅቦቹ ከራሳቸው መፍትሄ ፍለጋ ጅልነት ነው። አገዛዙ ዋና ጠላት መሆኑን ፈርጆ በጋራ ሁለገብ ትግል ማደባየት ወሳኝ ነው። የኮሎኔሉ አገዛዝ ካልተወገደ የወያኔ መጨረሻ ለነገ አይሆንም። ሸኔ ማለት ኦነግ ነው። ኦነግ ማለት የኮሎኔሉ አገዛዝ፣ የኮሎኔሉ አገዛዝ ማለት ወያኔ ነው። በአማራውና ኢትዮጵያ ላይ ከወያኔም ከአሜሪካና አረቦችም ጋር ስምምነት ደርሰዋል። የጥፋት ኪዳን ተፈራርመዋል። የኮሎኔሉ አገዛዝ ከናጋሮቹ ይውደም። በአገር ሕዝብ ጠላቶች ላይ እናምጽ። አመጻችን ይስፋፋ።
የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳን። የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳን። ባድዋ በማይጨው ጀግኖች ሞቱላት፣ ሕፃን ሽማግሌ የተሰየፈላት ደመ መራራና ቁጡነት ያለባት ጎጆዬ ናትና ሀገሬ ናት እንኳን። የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳን። የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳን።
አድማጮቻችን፣ በማስከተል የአባይ ማዶ በላይ ተሰማ የላኩልንን ትዝብት እናሰማለን።
የግራኝ ኮሎኔሉ መፎገላት የጆሮ መግል፣ የውሻ ቅርሻት፣ በውሸቱ ላንቃህ በተዝረብራቢው ለሃጭ ምን ነው ባታቀረኝ፣ ምን ነው በትውከትህ እንድጸየፍ አርገህ ባታጥወለውለኝ፣ በሰላም እንዳልኖር ምን ነው ባውሬነትህ ዓይን እያጉረጠረጥክ ባታስበረግገኝ፣ በባዕድ ቅጥረኝነት በአገር ጠልነት ምን ነው ባትበትነኝ። አንተን ከመሰሉ የባህር አውሬና የዘረኞች ጨካኝ የታሉ ጀግኖቻችን? እንጦርጦስ አውርዶህ በእቶኑ አጋይቶህ የሚገላግለኝ። አዎ፣ ለእኔ የተሰማኝ ምሬት የመላ ሕዝባችንን የውስጥ ስሜት ይገልጸዋል ብዬ አስባለሁ። ይህ አሁን የተዳፈነው የእሳት ረመጥ የጊዜ ጉዳይ እንጂ እሳተ ገሞራው የፈነዳለት ተንዘራፍጦ የሚያሰቃየንን ዘረኛ የአገር ጠላትና ከርሳ አደሩን ሁሉ በቶኑ አጋይቶ እንደሚያጠፋቸው አልጠራጠርም። ግራኝ ኮሎኔሉ በመጋጃው ፓርላማ ተብዬ የግዑዛን ውስብስብ መሃል ተገኝቶ እንግሊዝኛ ይሉት አማርኛ ከሽሻና ከጫት ቤት የቃረመውን የወሮ በላ ጉራማይሌ ቋንቋውን ተጠቅሞ አቀርሽቷል። ለመሆኑ ከአንድ መሪ ነኝ ከሚል ይህ የሚጠበቅ ነበር? መጋዣ ፓርላማውም ሙያተኛ ጨብጫቢነቱን በሚገባ ለኢትዮጵያ ሕዝብ አሳይቷል። ግራኝ አህመድ ተጽፈው የተሰጡትን ጥያቄዎች በገረፍ ገረፍ የውሸት ካባ አልብሶ ኮንኖት አልፏቸዋል። ፈላስፋዎች የጻፉትንም አስተርጉሞ የሸመደደውን ስለ አገር ሕልውና፣ ስለ አገር ልማት፣ ስለ ትግል እያነበነበ ከራሱ ጭንቅላት ያመነጨው አስመስሎ ሊያነቃን ቃጥቶታል። አይ ንጉሥ ግራኝ ቁቅም እንደምን ተቆጠረች አሉ። እዚህ ላይ ነው እንግዲህ ውሸቱን ቀደም የማውቀው የተፈጥሮ ባህሪው መሆኑ ባይጠፋኝም የተውሶ ፍልስፍና ትርክቱ ጆሮዬን አምግሎ ሲያመኝ፣ የውሻ ትውከቱ ደግሞ አቅሮ ያጥወለወለኝ። እግዚኦ መሐረነ ያስብላል አይደል? የባህር ዝርያዎች ዝቅጠት። መቼም ደፍሬ አሳዳጊ የበደለ እንዳልለው ባለጌ ልጅ ሁሌም ወላጆቹን ያሰድባል እንደሚባለው ሆነብኝና ተውኩት። አንዳንድ ጊዜ ከአውሬዎች ዝርያ መፈጠርን ይቅርታ አድርጉልኝና ለራሴ ተመኝቸው ነበር። ለምን ቢባል አገሬን፣ ባህሌን፣ ታሪኬን፣ ማንነቴን አዋርጄና ከድቼ በዋሽ የሚሰማኝ የህሊና ጸጸትና ወቀሳ እንደነሱ አይኖረኝም ብዬ ስላሰብኩ ነበር። ይህንን ጉድ የሰይጣን ጆሮ ብቻ ይስማው። መጥኔ ላይ አባ ሐቅን በጽናት እንደያዘ ከምስረታው ጀምሮ ከግማሽ ምዕት ዓመታት በላይ አይበገሬ ሆኖ ይኸውና ውሸትና ክህደት በፈጠረው የግፍ ዱላ እየተቀጠቀጠና እየተጨፈጨፈ እስካሁን ለዘለቀው። የሚያስገርመው ደግሞ በሐቀኝነቱ ብቻ ተዘምቶበት መራራ ጽዋውን እያስጎነጨ የቀጠለው ከጠላቶቹ በሚሰነዘርበት ጭፍጨፋና ውግዘት ብቻ ሳይሆን ሁኔታውን እጅግ የከፋ የሚያደርገው ወገኔ ከሚለውም ጭምር መሆኑ ነው። በሌሎቹ ዘንድ ሐቀኝነት ተፈርቶ ውሸት እንዲነግስ ያደረገው ለሀገርና ለሕዝብ ሲባል ይህን የሐቅ ጫና ተሸክሞ የዜግነት ግዳጁን ለመዋጣት የሚያስችል ትከሻ፣ አቅምና ፍላጎት ያለው ሌላ ድርጅት ባለመኖሩ ነው። እናም የአገር ዕዳው ሸክም አሁንም በኢህአፓ ትከሻ ላይ እንደወደቀ አለ። አሁንም እኮ ተቃዋሚ ድርጅቶች ነን እያሉ የሚያጓሩት ሁሉ የዘረኞች አገር አፍራሽ ሕገ መንግስት ተብየውን ተቀብለው በአስር ጣቶቻቸው የፈረሙ ከዝጋው ጾመኛ ከመረቋ ጉርሱኝ ባይ ትግል ገዳይ የኮሾ ድርጅት ስብስቦች ናቸው። በቀላል አማርኛ አታላይ ሎሚ መሳይ እምቧዮች፣ የዝንጀሮ ቆንጆዎች፣ ልድገመውና አዎ የትግል ገዳዮች። ዛሬ ግራኝ ኮሎኔሉ ፋኖን፣ የአማራ ልዩ ኃይልን፣ የአማራ ሕዝብንና በአጠቃላይ ለፍትህ የሚታገሉ ኢትዮጵያውያንን ሁሉ እንደ ሽብርተኛና ጸረ ሰላም ቆጥሮ ራሱን ግን ከደሙ ንጹህ ነኝ ብሎ ቅርሻትን ማጓጓጡን ሳዳምጥ አንድ ብሂል ትዝ አለኝ። ሰውየው ከሞላ ጅረት አጠገብ ጅቡን ቆሞ ሲያየው ደንግጦ በሩቁ ሆኖ ምን ሆነዋል ይለዋል። ጅቡም ዋና ስለማይችል ሙላቱ እስከሚጎድል መጠበቁን ይነግረውና ለመሆኑ አንተ ዋና ትችላለህ ሲለው ሰውየውም አዎ ይለዋል። ጅቡም እባክህ እዘለኝና አሻግረኝ ይለዋል። ሰውየውም ተጠራጥሮ ኋላ ብትበላኝስ ይለዋል። ጅቡም እንደማይበላው ምሎና ተገዝቶ ያሳምነዋል። ሰውየውም ጅቡን በጀርባው አዝሎ ዋኝቶ ከዳር ያደርሰውና በል እንግዲህ ደርሰሃል ውረድ ይለዋል። ጅቡም አይ እኛ ጅቦች እኮ እንዲህ ያለውን እውነት አንቀበለውም ብሎ ቅርጥፍ አድርጎ በላው ይባላል። አዎ የፌዴራሉ ጦር ተብየው ዳንሻ ላይ ዙሪያውን ተከቦ በወያኔ ጦር ተጨፍልቆ ሊያልቅ ሲል ነበር ፋኖ ልዩ ኃይሉና ሚሊሻው ከባድ መስዋዕትነትን ከፍሎ ከበባውን በመጣስ ሰብሮና ተዋግቶ ከሞት ያዳነው። አሁን ታዲያ ይህ ከእውነት የተጣላው የባህሩ አውሬ እንዳጎቱ አያጅቦ እውነትን ቀጠፍ አድርጎ በልቶ ፋኖ የፌዴራል ኃይሉን ጨፍጭፎ ነው መሳሪያውን ነጥቆ የታጠቀው ብሎ ወንጅሎ ታረፈ። ስለዚህ አሳደን ገድለን መሳሪያችንን እንረከባለን ብሎም ዛተ። ጥፋቱ መቼስ ሆነና ይበለን ማለት ሲያንሰን ነው። አሁንም ቢሆን ካለፈው ስህተታችን ተመክሮን መች ገበየንና እስኪ አሁን እንኳን ጠላት ወዳጅ አለመሆኑን ተረድተን እርማችንን እናውጣ። ሌላው ወያኔ ገስግሶ ሸዋ በመድረሱ የፒካኳ ቤተ መንግስት ጅቦች በብርቅ እየተንዘፈዘፉ የአማራውን ፋኖ እባካችሁ ልናልቅ ነውና አድኑን ብሎ ተማጸነ። ፋኖም ከአቅድመ አያቶቹ በወረሰው የጀግንነት ወኔው ዘምቶ የወያኔን ዘረኛ ጦር ድባቅ መጥቶ እነግራኝን ከሞታቸው አዳነ። ይኸውና ዛሬም ድመት መኩሳ ያመሏን አትረሳ ተደገመብን። ከሞት ያዳነውን ጀግና ኃይል በጠላትነት ፈርጆ እያሳደደ እያጋዘውና እየጨፈጨፈው ይገኛል። ይህ እንግዲህ የአውሬ ብድር ከፋይነት መገለጫ የማይቀየር የተፈጥሮ ባህሪው መሆኑ ነው። እኛ መስሎን ተታለልንለት እንጂ እሱማ በአውሬ ማንነቱ እንደጸና ደማችንን እንደ ጎርፍ አፍሶ መጨለጡን ቀጥሏል። አሁንስ ቢሆን በጠላቶቻችን እየሞኘን አይደል ያለነው? በዚህም ምክንያት ብዙ ጉዳት እየደረሰብን ነው። ምን ነካን ጎበዝ? ሳንደናበር ጠላትን በጠላትነቱ ፈርጀን እንግጠመው። ሞት መሞት እኮ ጸጋና ክብር ነው። ችሎታው ሳያንሰን ትልቅ አቅም ያለው ጀግና ሕዝብ ከጎናችን እያለ እንዴት ነው አሁንም ከሞኝ ጓሮ እየተባለ የሚዘበትብን? በሉ ልብ ይስጠን። በላይ ተሰማ ከአባይ ማዶ።
ስልቻ ቀልቀሎ ቀልቀሎ ስልቻ ለኛ የተሰጠን ያለን አንድ ምርጫ መቀነስ የሌለው መደማመር ብቻ። ስልቻ ቀልቀሎ ቀልቀሎ ስልቻ። ሄዲያ ቢገለበጥ በርኖስ ያው በርኖስ ያለብን መከራ የሀገራችን ጦስ።
መቀነስ በሌለው በያዝነው መደመር ያለው ያለው ሶስት መንግስት በማን ስር እንደር? ከላይ አብይ አለ፣ ፊት ለፊቱ ጁሃር፣ ኋላው ደብረ ጽዮን። አቤቱ ፈጣሪ፣ አቤቱ ያ ረቢ፣ እንዴት እንሆን ይሆን? ይቅርታ ተራው ቃል ለተበዳይ ካሳ ፍጹም ላይታሰብ ከቶም ላይነሳ አኖሌ አኖሌን መርቆ እንቅፍቱን ደብቆ አፉ በሉኝ ሳይል ሳይገባ ንስሐ ሲያፈስ የነበረ የሰው ደም እንደ ውሃ ኡስታዙም ዲያቆኑም ያንን ሳያስተምሩ ቄሱ ቀሳውስቱ ሼሁና አቡኑ ፓስተሩም ካህኑ ቁጭ ብለው ሳይመክሩ ባጋጉሉ ስሌት ስለተደመሩ ወያኔ ወያኔን የሚያክል ክፉ ነፍሰ በላ ሕፃናት ጨፍላቂ በድምር ተስታኮ ሳይሆን ተጠያቂ አፏን በአደባባይ ዝግዝግ ተሰቀለ። ንስሐም እንደዛ በኬሻ ታጅሎ ከጉድጓድ ተጣለ። እናም እኮ መጤና ነፍጠኛ በሚል ተፈርጀው ገደል ለተጣሉት በመንጫ ተቆርጠው ይቅርታ ይቅርታ ሳይሰፍን ሮጠን በመደመር ቡራዩን ደገምነው ልክ እንደ በደኑ አሶሰና ወሰን። ህዝባዊ አመፁ ላይ በረዶ ከምረን ያለምንም ጥይት በፎቶ ተማርከን አገርን የሚያክል አሳልፈን ሰጥተን ሻሸመኔ ሐዋሳን በሞት አጨልመን እርጉዝ ተደፈረ የተገላም ተጣለች አራስ ከነደሟ እምቡጥ ጥላ ሮጠች። ስልቻ ቀልቀሎ ቀልቀሎ ስልቻ እኛ የተሰጠን ያለን አንድ ምርጫ መቀነስ የሌለው መደማመር ብቻ። ዳኛ በሌለበት ወጣቱ ተገሎ ሬሳው ክብር አጥቶ ድጋሚ ተሰቅሎ ህዝብ ደም አነባ፣ ዓለም አለቀሰ ጸጉሩን እየነጨ ያለ ርህራሄ ያለ ምንም ሀፍረት ዘረኛው ፈነጨ። አፏን ተቀበረ፣ ንስሐም ተነነ፣ ነፍስም ዋጋ አጣች፣ ደምም ቀለም ሆነ። የሟች ቤት ጨለመ፣ ገዳይ ቤት አበራ። መቀነስ የሌለው እንዲህ ነው ደመራ። ቢገለበጥ በርኖስ ያው በርኖስ ያለብን መከራ የሀገራችን ጦር። መግደል መግደል ፈሪነት ነው የሚሰጠን ምክር ገነት እንድንገባ ተጠምቀን በድምር ሕይወት እየገበርን አንድም ሳንሰነዝር። እናም ሟቹ ወደ መሬት ገዳይ ወደ ጣራ እነሆ ኢህአዴግ እንዲህ ነው ድመራ በእኛ ደም አጣቅሶ መጽሐፍ በገጀራ። እንግዲህ ኢህአዴጎች የተማረ በሬ ቀንበር ከረባቱ ከእርሱን የሚሞላ እየተባላንቱ እስካላችሁ ድረስ የተጧሪ ወንበር ሰብስቦ የሚያጭድ ከምሮ የሚወቃ ታዛዡ ወታደር እምቢኝ በቁሞቶ እሺ ብሎ ተገዥ እስካልጠፋ ድረስ አቦ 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 ይመቻችሁ። ሲያሻችሁ በአህያ አሊያም በፈረስ ዘርዘር አርጎንና እኮ ዘርዝሩብንና እናንተ ታረሱ እኛም እንታረስ ፍሬው ከገለባው ተጣርቶ እስኪቀነስ። ስልቻ ቀልቀሎ ቀልቀሎ ስልቻ እኛ የተሰጠን ያለን አንድ ምርጫ መቀነስ የሌለው መደማመር ብቻ።
ሰላም ጤና ይስጥልን። የፍኖተ ዲሞክራሲ ዝግጅት ክፍል ኢትዮጵያ አሁን ሕግ ብሎ ነገር የለም። ከሀገር ሀገር መንቀሳቀስ ወይም ደግሞ በነጻነት መኖር መብትን ተጠቅሞ ሕይወትን ማስቀጠል መከራ ሆኗል። በወለጋ ክፍለ ሀገር ጊምቢ ወረዳ ከኦህዴድ ኦነግ ጥቃት የተረፉ አማራዎች አሁንም ስጋት ላይ ይገኛሉ። ከሰሞኑ በኦሮሞ አካባቢ ምዕራብ ወለጋ ዞን ጊምቢ ወረዳ በርካታ የአማራ ተወላጆች ማንነትን ባነጣጠረ መልኩ የጥቃት ሰለባ ሆነው የህይወት መስዋዕትነት፣ የአካል ጉዳትና የንብረት ውድመት ደርሶባቸዋል። በማንነት ላይ ያነጣጠሩ ጥቃቶች በተደጋጋሚ እየተፈጸሙ መሆኑንና በዘላቂነት ለመፍታት ከአገዛዙ ምንም አይነት ፍንጭ አለመኖሩን ተናግረዋል። የጥቃቱ ሰለባ የሆኑ ቤተሰቦቻቸው ሐዘን ከመወጣት ይልቅ አሁንም ድረስ በየጫካው ተጠልለው የጫካ ሲሳይ ሆነው ሞታቸውን እየተጠባበቁ ይገኛሉ። ኢትዮጵያ ውስጥ ብቸኛዋ የቀረች መብት የሞተን መቅበር ነበረ። አሁን በኮሎኔሉ አሰቃቂ አገዛዝ በዚህ ዘመን የሞተብህን እንኳ ለመቅበር መብት የለህም። ምክንያቱም አንተም ትጨመራለህና። ከ700 በላይ አማርኛ ተናጋሪ በጅምላ የተጨፈጨፈባት ሀገር ኢትዮጵያ የሀዘን ቀን አላወጀችም። በአገዛዙ የሚዘወሩት የሀገሪቱ ሚዲያዎች እንኳን በግፍ መጨፍጨፋችን ሊያነሱት አልፈለጉም። መሪዎች ነን የሚሉት ሆዳም ብአዴኖች ቢሆን በይፋ ወጥረው ሀዘናችንን አልገለጹም። ስለዚህ ለአማራ መዳኛው ነፍጡ ብቻ ነው ይላሉ አባቶች። ቤተሰቦቻቸውን በግፍ አጥተው ንብረታቸውን ወድሞ ቤታቸው ተቃጥሎ በጫካ የተጠለሉ ነዋሪዎች የዕለት ደራሽ ምግብና ቁሳቁስ አስፈላጊ ቢሆንም መጀመሪያ ሕይወታችን አትርፉልን እያሉ በሰቆቃ ላይ ይገኛሉ። የወለጋው የአማራ ጭፍጨፋ ቁጥሩ አሁን ኮሎኔሉ በፓርላማ ፋኖ ላይ ጥላቻ የዘራበት መከላከያ እጅ ብቻ የሚገኝ ያለው ጥቁር ክላሽ ወለጋ ላይ አማርኛ ተናጋሪ በግፍ ተጨፍጭፈውበታል፣ እየተጨፈጨፉበት ይገኛል። ይህ ዘመናዊ ክላሽ ከጦርነቱ በፊት መጥቶ ባገዛዙ በመከላከያ ባለስልጣናት በኩል ለኦነግ ሰራዊት እንዲታደል ተደርጎ በቂ ዝግጅት ሲደረግ ቆይቷል። በጦርነቱ መሀል ተጨማሪ ጥቁር ክላሽ ተገዝቶ ከመጣ በኋላ የህወሓት ጦር ወልዲያና መርሳን እንዲቆጣጠር ሲደረግ የሪፐብሊክ ጋርድና ኮማንዶ አባላት እንዲታጠቁት የተደረገው ይህ ጥቁር ክላሽ ነው። በዚህ ጥቁር እና ዘመናዊ በተባለ መሳሪያ ንጹሐን አማርኛ ተናጋሪ በወለጋ ምድር ደመ ከልብ ሆነውበታል። የወለጋ ንጹህ አማርኛ ተናጋሪዎች አዘን፣ አለቀስን፣ አረርን፣ በቃን፣ ግፉ በዛ፣ ጽዎ ሞላ፣ የሚሰማን ሳይሆን የሚያደምጠን ጠፋ። ከእንግዲህ ሰላም በአንድ ሰው ወይም በአንድ ቡድን ፍላጎት የሚመጣ አይደለም፣ በጋራ ፍላጎት እንጂ ይላሉ። በኢትዮጵያ የአገዛዙን ስልጣን የኢትዮጵያ ሰማይና ምድር አልቀበለው ብሎ ህዝቡና ኮሎኔሉ ሆድና ጀርባ ሆነው 3 ዓመት ሙሉ ጭፍጨፋ፣ 3 ዓመት ሙሉ ሬሳ መቁጠር፣ 3 ዓመት ሙሉ መፈናቀል፣ የሰቀቀን ኑሮ በጣም ይሰለቻል። አሁንም በህይወት ያሉት በሰቀቀን ላይ ነው ያሉት። ከዚህ በኋላ ሊበቃ ይገባል። በወለጋ የሚኖሩት ከሞት የተረፉት በሀገራቸው ባይተዋር ሆነው እየተቅበዘበዙ ይገኛል። ወለጋ የደም ምድር፣ ወለጋ ምድራዊ ሲኦል። ምን አይቼ ልስከን፣ ምን አይቼ ልረፍ፣ ወገኔ እያለቀ በጅምላ ሲረግፍ፣ የነፍሰ ጡር ሆዷ በሜንጫ ሲቀደድ፣ ሽል ብሔር ወጥቶለት በሰይፍ ሲታረድ፣ አለው የሚል ወገን አጽናኝ በሌለበት ወገኔ ሲረግፍ በበጋ በክረምት፣ ከርስቱ ተነቅሎ ጎዳና ተጥሎ የበደሉ ጽዋ የግፍ መስፈሪያ ሞልቶ እየፈሰሰ በምድረ ኢትዮጵያ አማራነት ወንጀል የመጠቃት ትምህርት የመሳደድ መግፌ ሆኖ እያየሁት እኮ እንደምን ልስከን፣ እንዴት ስልጽናና፣ ራሴን አግኝቸው በኑሐሚን ጫማ በራሄል ቁመና። የግስ አጣጣሉን ትርጉሙን ቀይሮ ማሩን አጎምዝዞ ወተቱን አጥቁሮ ሕሊናውን ሽጦ ለሆዱ ማደርን በወገኑ ስቃይ ከአራጁ ጋር ሆኖ አብሮ መሴሰንን መስከን ብሎ ካለው ተላላኪነቱን መቼም አላደርገው የእሱን መስከን እኔ ቃል ኪዳኔ ይህ ነው ታማኝ ለወገኔ ይላል የአገሬ ሰው። በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ በርካታ ሰዎች በጠባቡ ኦህዴድ ወይም ኦነግ ታጣቂዎች ከ1000 በላይ መገደላቸውንና ከ400 በላይ ነዋሪዎች ታግተው መወሰዳቸውን የሟች ቤተሰቦች በሰቆቃ ይናገራሉ። የሕፃናትን አንገት ቀንጥሰዋል። እየጨፈሩ አዛውንቶችን ሰውነት በሜንጫ ተልትለዋል። እየፎከሩ እየሸለሉ የእናቶችን ደረት በጥይት ደብድበው ጨፍጭፈዋል። 400 ነፍሶችን ለሞት ለመማገድ የከለከላቸው አልነበረም። ምክንያቱም የአገዛዙ ተልዕኮ ፈጻሚዎች ናቸው። ለእነዚያ ምስኪን ወገኖች ማንም ሳይደርስላቸው ይህችን ምድር በግፍ ተሰናበቷት። በሀገራቸው ባይተዋር ሆነው በምድረ ኢትዮጵያ ተሳዳጅና አሳዳጅ ቡድን ተፈጥሮ ዛሬም ድረስ በቃይል ግብር የሚራመደው በዝቷል። መሳሪያ ከያዘና ከጀግኖች ጌር ፊት ለፊት መግጠም የማይችል ቢገጥም እንኳን ሳይተኩስ ገና እንዳንበጣ የሚረግፍ ሴትና ሕፃናትን በግፍ ይጨፈልቃል የኮሎኔሉ ጋርድ ኦነግ። አሁንም የድረሱልኝ ጩኸት ከዚያ የስቃይ አኬልዳማ ምድር ይሰማል። የእምባ ከረጢት ደርቋል። ድምፅ አልባ ጩኸት በልብ ውስጥ እየነደደ ይገኛል። ዛሬም ከወለጋ ምድር ነፍሶች የሚታደጋቸው አላገኙም። ተጨማሪ እልቂት እንዳይኖር ምን እናድርግ? ቁጥሮች እየጨመሩ ነው። ምናልባትም በሚቀጥሉት ቀናት የተገደሉት ቁጥር በእጥፍ ሊጨምር ይችላል። የሰይጣን ጆሮ ይስመው አገዛዙን ሕግ በሌለበት ኧረ በሕግ አምላክ ችግኙን ሌላ ጊዜ እንተክላለን ቢባልም ሰውና እጽዋት የማይለይ ነፍሰ በላ መሆኑን አረጋግጧል። እውነት ለመናገር ቀና ማለት አቅቶናል። እነዚህ ነፍሶች የአንድ ደቂቃ የህሊና ጸሎት ባልመረጡት ምክር ቤት ተነፍጓቸው እንደ መስማት ቅስም ሰባሪ ሐዘን የለም። 1000 በላይ በግማሽ ቀን ውስጥ ያጣች ሀገር ድንኳን ጥላ ሰንደቋን ዝቅ አድርጋ ሐዘን እንደ መቀመጥ በከበርቻቻ የፓርቲ ድግስ ትመሸነሽ እንደማየት ልብ የሚያቆስል በደል የለም። ምነው ፈጣሪስ ጨከነ? እንዴት አገዛዙ ከህዝብ ጋር እልህ ይገጥማል? ብሽሽቅ በሰው እልቂት። አቤቱ ወይ ፍረድ ወይ ውረድ። ግድ የለም አሁንም ሞት አድፍጦ የሚጠብቃቸው ወገኖቻችን የድረሱልን ጥሪ ድምጽ ይሰማል። ነገር ግን ኮሎኔሉ ተጨማሪ እልቂት ለድጋሚ ጭፍጨፋ እያዘጋጃቸው ይገኛል። ያንተ ልጅ ሲበላ የኔ ልጅ ያለቅሳል። ያንተ ቤት ተሰርቶ የኔ ቤት ይፈርሳል። ያንተ መሬት ታርሶ የኔ ዳዋ ለብሷል። ያንተ ወይ የእኔ የአንዳችን ቀን ደርሷል። ጊዜ መሐንዲስ ነው ይሰራል ያፈርሳል ብላለች ህሊና ደሳለኝ። በዚህ ዘመን እንደ ኢትዮጵያ አስፈሪና አሳፋሪ ሀገር የለም። በየቀኑ በሰው ልጅ ደም መሬቷ ይረሰርሳል። ማቆሚያ የሌለው የግፏን እንባ በየቀኑ ይፈሳል። በየቀኑ ክቡር የሰው ልጅ እንደ ቅጠል ይረግፋል። ሀገሪቱ በነፍሰ ገዳዮች የተሞላች፣ ዘረኝነት፣ ድንቁርና፣ ኋላ ቀርነት ሰልጥኖባታል። ድህነት አጎብጧታል።
በአሁኑ ጊዜ ኢትዮጵያ ውስጥ የሰው ልጅ ከትንኝ ያነሰ ዋጋ ነው ያለው። ማንም ዜጋ በዘረኝነት አቁማዳ ውስጥ ገብቷል። ማንም ይገላል፣ የትም ይቀበራል። ፍትህ ርትዕ የለም፣ ሕግም የለም። ሽማግሌም ጠፍቷል። አገዛዙ በኢትዮጵያ ለተረኝነት ብሎ የተቀመጠ እንጂ ሀገርን ያማከል አይደለም። በሀገሪቱ ሰው ጠፍቶ የጃርት መፈንጫ ከሆነች ቆይታለች። እናም ኢትዮጵያ ታስፈራለች። በኢትዮጵያ ለመኖር ሰቀቀን ነው። በነጻነት መኖር የለም። በነጻነት ከአማራው አካባቢ ተሳፍሮ ኦሮሞ ወይም ትግራይ አካባቢ ዘመድ ጠይቆ መመለስ አይቻልም። እንደ ጥንቱ ስንቅ አዘጋጅቶ በእግር ተጉዞ አክሱም ጽዮን ተሳልሞ መመለስ አይቻልም። በምድሯ የበቀሉ ጃርቶች አደገኞች ናቸው። አማራ ከሰልፍ አልፎ ሰይፍ ቢያነሳ አይፈረድበትም ያሉት ንጹሐን ኢትዮጵያውያን ባለፉት 4 ዓመታት ዘራቸው እየተቆጠረ ብቻ በሺዎች የሚቆጠር አማራ ታርደዋል። በሚሊዮን የሚቆጠር ተፈናቅሏል። የብዙዎች ንብረት ወድመዋል። አገዛዙም ዘላቂ መፍትሄ ከመፈለግ ይልቅ ነገሮችን እያድበሰበሰ እያለፈ ለብዙዎች አሰቃቂ ሞት መሪ ተዋናይ ሆኗል። የአማራ ወጣት ሆይ፣ ተረኝነት የተጠናወታቸው ጠባብ ኃይሎች ተምረህ አላስመርቅ ካሉህ፣ አርሰህ እንዳትበላ ከከለከሉህ፣ ነግደህ እንዳታተርፍ ካደረጉህ ብዙ ጀግኖች መጠለያ ሊሆኑ ዱሩ ቤቴ ብለዋልና ዛሬ ነገ ሳትል ወርደህ ተቀላቀላቸው። ይህም ወሎ ላይ የምሬ ወዳጄ የምስጋን ደስዬ ጦር መውዝሩን ወልሎ የአማራን ድንበር ላለማስደፈር ምሽግ ውስጥ ይገኛል። ሂድና ተቀላቀለው። ጎጃም ላይ የዘመነ ካሴና የመቶ አለቃ ማስረሻ ሰጤ ጦር ብዙ ተመላሽ አየር ወለድ የነበሩ መድፍ እንደ ክላሽ የሚያገላብጡ ተዋጊዎችን ይዞ ዱር ቤቴ ብሎልሃል። ሸዋ ላይ ከእሸቴ ሞገስ ቀይ በታላቁ ንጉሥ በምዬ ስም ጦሩን አደራጅቶ የሚኒሊክ ብርጌድ ዋና አዛዥ ሻለቃ አንተነህ ከሸዋ እስከ ወልቃይት ድረስ መወርወር የሚችል ጦር እየገነባ ነው። ተጠጋና ምን ላግዝ በለው። ጎንደር ላይ በመካናይዝድ እና በብርጌድ የተደራጀው የነ ሻለቃ ሰፈር መለስ ጦር፣ የናጋያ አድማሱ ጦር ምሽግ ወልሎ ማደር ከጀመረ 3 ዓመት በላይ ሆኖታል። ታዲያ ምን ትጠብቃለህ? ወረድ በልና ተቀላቀላቸው። ካልሆነ ግን በሀገርህ ባይተዋር ሆነህ መጤ እየተባልክ ስትጎሰቁል፣ ስትሰደድና ስትገደል ትኖራለህ። ለምን ምን እንደምትታገል፣ ለማን ማንን ከማን ጋር አብረህ እንደምትታገል፣ እንዴት እንደምትታገል፣ ለትግልህ ምን ምን እንደሚያስፈልግህ፣ መቼ ትግልህን የት እንደምታደርሰው ማወቅ ያስፈልጋል። ለዚህም ጠላትህን መለየት፣ ደፍረህ ጠላትን ጠላቴ በለው፣ አትለማመጥ። እሱ ወዳጄ ላይልህ ሊያጠፋህ እየሰራ አንተ ለምን ጠላትን ጠላቴ ማለት ከበደ? አማራን ለህልውና አደጋ የጣሉት ዘር አጥፊዎችና ጨፍጫፊዎች ስም አላቸው። በስማቸው ጠርተህ ታገላቸው። እነርሱ በስም ነው የሚገሉህ የሚያሳድዱህና። ብሔርተኛ ልክ ለመሆንና ለመውደድ አለመስራቱን ማመን። መወደድ ምን ትርፍ አለው? ለሐቅ መቆም ግን ታሪክ ነው። ህዝብህ ተጠልቶ አንተ ብትወደድ ምን ያደርግልሃል? ልክ መሆን ምንድነው? ልክነት አንጻራዊ ነው። ልክ መሆን ወሰን የለሽ አይደለም። ያንተ ልክ ለሌላው አይሰራም። ይልቅ የምሰራው ነገር ለትግሉ ግብ ምን ያበረክታል ብለህ ጠይቅ። ሌላውን ለሀያሲያን ተወው። ህዝብን ከሞት የሚያተርፈው ልክ መሆን አይደለም። ልክ ባትሆንም ህዝብህ የሚያተርፍ ነገር መስራት ነው ህዝብህን የሚያተርፈው። ደግሞ ትልቅ ቁንጅና ውድድር አይደለም። እየተጠላህም ታገል። ተወደህ ህዝብህ ከሚያልቅ ተጠልተህ አንተ ሞተህ ህዝብህ ይዳን። ትግሉ የቡድን ስራ መሆኑን መቀበል። የፖለቲካ ትግል ብቻህን ጀምረህ ብቻህን የምትጨርሰው አይደለም። አብሮ መስራትን ልመድ። ሁሉም ሰው ለትግሉ ጠቃሚና አስፈላጊነቱን ተረዳ። ከዛ ውጭ ለትግሉ በዲሲፕሊን የታነጹ መሆን ያስፈልጋል። በተለይ ትግሉን ለስጋዊ ምኞታችሁ ለማዋል ዘጥ ዘጥ የምትሉ ባካችሁ ይቅርባችሁ። አንዳንድ ወንድሞች በእናንተ መልከስከስ ምክንያት ትግሉ እንደሚጎዳ እወቁ። በማስተዋልም ተራመዱ። ሁሉም ሰው ታጋይ መሆን። በመጨረሻም በብሔርተኝነት ትግል ውስጥ የትግል ሜዳው ይለያይ እንጂ ሁሉም ታጋይ ነው። ትግሉን በግል ንብረትነት ለመያዝ የሚሞክር ኃይል ታጋዮች በዚህ ልክ መጓዝ እንደማያስፈልግና የህዝብ ትግል ንብረትነቱ የህዝብ መሆኑን ማመን፣ የህዝብ ትግል የወንዶች ብቻ አይደለም፣ የሴቶችንም ይመለከታል። ይልቅ ሁሉም እንደየችሎታው እንደየመክሊቱ የህይወት ስምሪቱ እንዴት መታገል እንደሚችል ስትራቴጂ ነድፎ በየአቅጣጫው መታገል ሲቻል አገዛዙን ከስሩ ነቅሎ ኢትዮጵያን ነጻ ወጥቶ የምንናፍቃትንና የምንመኛትን አባቶች ያቆዩንን በነጻነት የምትታወቀውን ኢትዮጵያን መመለስ ይቻላል። መንበሩ ነበርኩኝ ከባህር ዳር።
አንደበት ላጣ ሕዝብ ከገሞራው። ከነጻነት ሁሉ ቀዳሚቷ አይነት የምላስ መቻሉ ናትና አንደበት ስሜቱን ምኞቱን ሰው የሚገልጽባት። ታፍኖ ከኖረ የሰው ልጅ ምላሱ እንኳን ስጋውና ተገዥ ናት ነፍሱ። የሚናገርበት ብሶቱን ስቃዩን አንደበት ከሌለው ያ ሕዝብ የኛ ወገን ቀላጤ ሊያሻው ነው ተናጋሪ ልሳን። ነፃ ሀገር ተሰዶ ነፃነት ካለበት ምንስ ማለት ይሆን ትርጉሙ ነፃነት? አንደበት ላጣ ሕዝብ ካልተናገሩለት ወንጀል አይሆንም ወይ ወገኑ ነኝ ማለት? መናገሪያው ልሳን በግድ ታግዶበት ዝምታ ቢውጠው የዚያ ሕዝብ አንደበት ድርቅ ነው እያሉ ከሰጡ ምክንያት ለራቡ ለሞቱ ካሳበቡ በሳት ፈስቶታል ማለት ነው እርፍ ይበሉለት። ለራቡ ለሞቱ ካሳበቡ በሳት ፈስቶታል ማለት ነው እርፍ ይበሉለት።
የፍኖተ ዴሞክራሲ ሀተታ።
ወንድሙን ሲገሉ ወንድሙ ካልከፋው፣ ወንድሙን ሲገሉ ወንድሙ ካልከፋው፣ ቃሉን ለትደጁ ደሙ እንዲከረፋ።
ትላንትም ፋኖ፣ ዛሬም ፋኖ፣ ነገም ፋኖ። ታሪክ መበረዝ መከለስ የደመቀበት ጊዜ ላይ ደርሰን በመቶዎች ገጾች ደረጃ ሐሰት እንደ ታሪክ የሚጠረቅበት በመሆኑ የነገሮችና ጽንሰ ሐሳቦች ትርጉሞችም ተዛብተዋል። የዛሬን ችግሮች ስናይ ከየት ላይ ነገሮች ከነስማቸው ይዘታቸውና ሚናቸው ታሪካቸው እንደተንሸዋረረ ማወቅ አስፈላጊ ይሆናል። ፋኖ ቃሉ ከኢትዮጵያ የትግል ታሪክ ጋር ተያይዞ የቆየ ቢሆንም በአጼ ኃይለ ሥላሴ ጊዜ ከዘመኑ ትግል ጋር አያይዞ ያነሳውና ያስተጋባው አጼውን የታገለው ትውልድ ነበር። ፋኖ ተሰማራ፣ ፋኖ ተሰማራ፣ በዱር በገደሉ ትግሉን ልትመራ የሚለው ስርዓቱን ተቃውሞ ከመሸፈት ጋር ዱር ከመግባት ጋርም የተቆራኘ ነበር። የፋኖው ጥላጥልም ከዚሁ ከኑሮ ሁኔታ ጋር የተያያዘ እንጂ እንደ ሸኔ ተብዬዎቹ የቄንጥ ሹሩባም አልነበረም። ፋኖነት ሽፍታነት፣ ጠመንጃ አንግቦ በዱር በገደሉ በትግል መሰማራትን አጣምሮ የያዘ ስያሜ ነበር። በተወሰነ ደረጃም ከስርዓቱ ጋር መቃረንን ያቀፈ በመሆኑ ከተራ ከፋኝነት በላይ ትርጉም ያለው ስያሜ ነበር። ሰለጠን አወቅን ባዮች ሁሉ ዘመን ጊዜ ተለውጧል ብለው የሚጨቀጭቁንን ቸል አላልነውም።
በዘመን ተለውጧል ሽፋን ግን ቅርስን መሰረዝ፣ እጅ መስጠትን ማራመድ ሊፈቀድ የሚገባው አይደለም። ጅንስ ሱሪ ለብሶ ተሸትሮ ሱፍ ከረባቱን ለብሶ ፋኖ ነኝ ቢል አይሆንም አላልንም። በጓንዴ ፈንታስ እንዴት ውዱን ደራጉኖቭ ጠመንጃ ሁሉም ሊሞሸሩበት እንደበቁም ክርክር አልገባንም። በእርግጥ ዘመን ተቀይሯል። በኢትዮጵያ ግን ዘመን ያልቀየራቸው አሰቃቂ እውነታዎች አሉ። ህዝባዊ መንግስት ይመስረት፣ ዴሞክራሲ ይስፈን በሚል የተካሄደው መራራ ትግልን የተከፈለው መስዋዕትነት እስከ ዛሬ ድል አላደረገም። ትግሉን ደሙን ካፈሰሰውና ባለቤት ከሆነው ህዝብ ነጥቀው የኛ የሚሉ ወስላቶች መድረኩን አጨናንቀውታል። ስንቱ የፋኖ መስራች ነን አዋጊ ነን ብሎ ተገሽሯል። የአማራ ህዝብ ቆራጥ ወኪል ነን ባዮች ስንቶቹ ጉሮሯቸውን የሚያርሱት አሁንም መቀሌ በተጠመቀ ጠጅ ብቻ ነው። በፋኖ ስምና ሰንደቅ ስር ግን ቁጥር ስፍር የሌላቸው ዜጎች ለሀገር ሲሉ ወያኔን ተፋልመው ተሰውተዋል። ከፋኖ የሚጠበቅ ጀግንነትና ኢትዮጵያዊነትንም አሳይተዋል። ፋኖ በየቦታው፣ ፋኖ በየዱሩ። ወያኔም ማን አይቀጡ ቅጣት እንደሰጠው ጠንቅቆ ያውቃል። ከአጋሮቹ ጋር ፋኖን ለማውደም መራወጡ የሚጠበቅ እንጂ የሚያስገርም አይሆንም። ፋኖ በሰሜን ሸዋ፣ ጎጃም፣ ደቡብ ወሎ፣ አፋር ወዘተ ወያኔንም ሸኔንም ስለገረፈና ስላጠቃ ወያኔ ከኮሎኔሉ ጋር ሰምሮ ፋኖን ሊያጠፋ ተነስቷል። ወያኔና ኦህዴድ ብልጽግና በሚስጥር በባዕድ ቢያንስ ሁለት ከተሞች ውይይት ድርድር መጀመራቸው ሚስጥር አይደለም። ናይሮቢ አምባሳደር ተብሎ ከተሾመው ከወያኔ ጀነራል ባጫ ደበሌ ጋርም ነፍሰ ገዳዮቹ የመንጋዎቹ መሪ ከአሜሪካ መጥቶ መነጋገሩ ሚስጥር አልሆነም። በአሜሪካኖቹ ትዕዛዝና ድጎማ አፍና እጁን አሳርፎ የነበረው ለማ መገርሳም ለኮሎኔሉ እርዳታ ይፋ እንቅስቃሴ ሱስ ለሆነበት ዘረኝነት ሊጀምር መሆኑም ተነግሯል። ለወያኔም ለዘረኞች ሁሉም የሕዝብን መሬት ገብረን በምንገዛው ሰላም ኮሎኔሉ ሰላምን አግኝቶ ተደራድሮ ተደላድሎ ሊገዛ ይችላል ለሚሉት ምኞታቸው ዋናው ጋሬጣ ሆኖ ያለው የፋኖ ኃይል ነው። ወልቃይት ጠገዴን ወዘተ ለወያኔ መልሶ ለመስጠት ደንቃራ የሆነው አሁንም ፋኖ ነው። ለዚህም ነው አማራንን ባይ ከሃዲ ቡድኖችን ኮሎኔሉ አክፍቶ በአማራውና በአገር ላይ በጠላትነት ያሰማራው። ታሪክ ብረዛቸው፣ ታሪክ ስርቆታቸው አሁንም በአሜሪካ እየተደገፉ ተንኮል ሸረባቸው ከዚሁ ጋር የተያያዘ ነው። ምን ማድረግ አለብን? ትላንትም ዛሬም ነገም ፋኖ እኛ ነን ብሎ በጋራ መነሳት፣ በጎጃም ከተሞች የታየውን ተቃውሞና አመጽ አገር አቀፍ ማድረግ፣ የፋኖዎች የቀውስ ጊዜ የጋራ የሚስጥር አመራርን ምስረታ ማገዝ፣ በብዙ ከተሞች ህዝብ ያልመረጣቸውና የማይወክሉትን ሁሉ ወግዱ ብሎ ለኢትዮጵያዊው ትግል ዝግጁ የሆነና ያስመሰከሩትን ይዞ በጋራ መታገል፣ እጃቸው በህዝብ ደም ተነክሮ ያለ ዘረኞችን አሪዮስ ብሎ በቆራጥነት መታገል ማስወገድ። ኮሶ ሳይምር አያሽርምና ለመራራ ትግል ከዛሬው ቆርጠን ተባብረን እንነሳ። ዘረኞችና ጸረ ኢትዮጵያዎችን የመዓት ጨንገር ይግረፋቸው።
ሺበለው የሴት ወስዋላ ሺበለው ይስቁባት ሺበለው መሃን መስላቸው ሺበለው ልጅ የሌላት ሺበለው የነደም መላሽ ሺበለው የክንዴ እናት ሺበለው እስኪደርሱላት ሺበለው እስኪያዩላት ሺበለው ስሟን የነኩ ሺበለው የተዳፈሯት ሺበለው ልጇ ቢመጣ ሺበለው እመቤት አሏት ሺበለው ስሟን የነኩ የተዳፈሯት ሺበለው ልጇ ቢመጣ እመቤት አሏት። ወንድሙን ሲገሉ ወንድሙ ካልከፋው ወንድሙን ሲገሉ ወንድሙ ካልከፋው ቃሉን ለትደጁ ደሙ እንዲከረፋ።
እንክርዳድ እንክርድድ እየተንከረደደ ተንከረደደ እንደ መስሎ ገብቶ ስንቱን አሳበደ ስንቱን አሳበደ። እንክርዳድ እንክርድድ እየተንከረደደ ተንከረደደ እንደ መስሎ ገብቶ ስንቱን አሳበደ ስንቱን አሳበደ።
ጉድና የእንክርዳድ ጠላ። አይጣል አይጣል ይሏል አበው የአህያ በሽታ አያግሙት ነገር ወይም አይበጣ። አይጣል ቃሉ ያንሳል በዘመኑ ድርጊያ ሰው ከእንስሳ ብሶ ሳይጠሩት ሳይልኩት ሳይፈለግ ደርሶ ምን ልጫን እያለ ካፈር ሲንደባለል ለሆዱ ገፈራ ለጭብጡ በሶ። በወቅት የቀን ቀመር ጊዜ ተረማምዶ ሊባል ዘመን ጠባ በየውሃ አበባዬ የተስፋ ዓመት አዝሎ መስከረም ሲጠጋ ወትሮም ልማዱ ነው ባንዳና ወስላታ ሰልፍ እያፈረሰ ሀገር እያሳጣ ማደግደግ መስገዱ እርቃን መጎንበሱ ከገዢዎች ግብር ለመቁረስ ገበታ። በተለይ ዘንድሮ ጉድ የክህደት ዘመን አይገጥሞ ተጋጥሞ ከእንክርዳድ ጠላ ገና ዳሱ ሳይቆም ፍሬዳው ሳይጣል ሳይሞረድ ቢላ ዠማው ሰክሮ አየለው ጥምቢራው እስኪዞር ትፍ ሳይል በዋጠው የዲስኩር አተላ። አለቃና ምንዝር ምሁርና ለሌ ገዳይና ሙቱ አልቃሽና አዝማሪ ገንጣይና አንጃው ደብተራና ገልጡ በአንድ እያወረዱ ንሴብሖ ወረብ እስክስታ እየመቱ ሆታ አዋህዷቸው ቢተኮስ አይሰሙም አውቀው እንደተኙ ቢሰሙም አይነቁም። የዘመኑ ቅልውጥ ለታይታ ሆነና ለወግ ማዕረግ ስሱ ከርሳሙ ዘመናዊ ክራባት አሳሪ ሱፍ ገበርዲን ልብሱ ያንደበቱ መፍጃ ጥቅም የነፍሱ ቃል ክህደት እስትንፋሱ አይያዝም ያለን የእባብ ለማዳ በሰዎች ሲስከቶ ሲላላስ አየነው ከኮብራ ተሻሽቶ ዘንዶ ጎሬ ገብቶ። ይመጣል ይሉናል የጽድቋንም መንግስት አንድም በውትወታ አንድም በተማልዶ የወያኔዎች ልብ ዲሞክራሲ ሲቸር በልመና ራርቶ በምለላ ረዶ መደመር በሚሰኝ አዚማም ቃል ታስሮ በፍቅር ይቅርታ ሃይማኖትን ታኮ በነሲብ ይሾራል የጅል ፖለቲካ። በፊት በር ተረግጦ ወንጀል አባዱላ እስኪዘራ ነፍሱን ሲደበቅ ከይታ ታምራት ጀቤሳ ዘርፈጁ ጁነዲን በፊት በር ይዘልቃል ጥሩምባ እያስነፋ አታሞ እያስመታ። ከዚህ ጫፍ ወዲያኛው መልሕቅ ያጣች መርከብ አገር ስትላጋ በትርምስ መዓት ትግል መርስ ያጣ ሰላም ስትናጋ ይመቻል እንዲሉ ግርግር ለሌባ ነፋስ በሌለበት አቧራ አስነስቶ አክቲቪስት የሚሰኝ ለገዛ ራስ ሜዳይ በእውቅ አሰርቶ የዘመኑ ጮሌ ስራ ጠሉ ሙና ወያኔን አጽድቆ ህዝብን በቁም ክዶ የእጅ አዙር ንግድ ይዟል ከእናቶች መቀነት ለዋ አስፈትቶ ሙዳ አስከፍቶ። ፍጹም ተዘንግቷል ሀገር ሀቅ እምነቱ ለመብት ለነጻነት እንዲባይ ተጋድሎ ኢትዮጵያዊ እውነቱ ደምቆ ውሃ ቀጥኗል። በለጋነት ዕድሜ በየአደባባዩ በግፍ የፈሰሰው ተጥሷል አደራው በጣር ጭንቁ ቅጽበት ጀግና የተነፈሰው። የዓላማው ግርማ በቀለማት ሕብር የታሰረበቱ ሳያዘም ሰንደቁ ከጠረፍ ጠረፍ ባንድ ያስተሳሰረን ታሪክና ባህል ሳይዘረፍ ወርቁ ተነስ የአገሬ ሰው ድንጋሬህ ይቁም ድንዛዜው ያብቃ ለአዲስ ስርዓት ትጋ ካንተ ወዲያ የለም ከጥንት ከጠዋቱ ለኢትዮጵያ እናት መድህን ዋስታ።